السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን ሙስሊም ክርስቲያኑ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? ጤና ፊያ ሁላችሁም ሁሉም ሰላም ነዋ። በያላችሁበት በመላው ዓለም የምትገኙ ሁሉ በያላችሁበት ያላ ሰላም እዝነትና በረከት በእናንተ ላይ ይሁን። ሀገራችንም ሰላም ያደርግልን፣ ሰላሟን ይመልስልን፣ ፍቅሯን፣ አንድነትን፣ ፍቅርን ያምጣልን እያልኩኝ ዛሬ ደግሞ በአዲስ ርዕስ መጥቻለሁ ማለት ነው። ይሄ ምንድን ነው? የዛሬ ርዕሴ ለየት ያለ ነው። እንደሚታወቀው ብዙ እህቶቻችን ወደ እስልምና እየመጡ ነውና በዚህ ጊዜ ምን አይነት ጫና ይፈጥርባቸዋል? ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል። ማህበራዊ ሚዲያ የሚጠቀሙ ከሆነ ደግሞ ከሚዲያ ሊሆን ይችላል እና ብዙ ትችቶች ምናምን ይፈጠራሉ እና ይህም ደግሞ እስቲ በዚህ የተነሳ አንድ እህቴስ ወደ እስልምና ከመጣች ቅርብ ጊዜዋ ነው ማለት ነው። እጠይቃታለሁ ምን እንደደረሰባት በሰው ዘንድ በጓደኛ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ጫና ደርሶባታል ወይ ወይም ደግሞ ማን ገፋፋት ወደ እስልምና እንድትመጣ ማን ጠየቃት፣ ማን ገፋፋት፣ በምን ምክንያት ልትሰልም እንደቻለች አብረን እናያለን ማለት ነው። እደውልላታለሁ። በነገራችን ላይ አንዳንዶች ለሰው ብለው የሚሰልሙ አሉ ማለት ነው። ለሰው ብለው እምነታቸውን የሚቀይሩ አሉ። ሁሉንም ሳይሆን አሉ አንዳንዶች ማለት ነው። በተለይ ሴቶች። አንደኛ ነገር ምንድነው የምላችሁ፣ ለሰው ብላችሁ እምነቱን ካላመናችሁበት ለምን ትቀይራላችሁ? እምነት በሰው እንትን አይልም። ምክንያቱም እምነታችሁ ለራሳችሁ ስትሉ ነው እንጂ ለሰው ብላችሁ አይደለም። መጀመሪያ ያ ነገር ካመናችሁበት ትክክለኛ ነው ብላችሁ ካመናችሁ ለሰው ብላችሁ ሳይሆን በራሳችሁ አምናችሁበት ነው መምጣት ያለባችሁ፣ ወይም በሰው ግፊት አይደለም ማድረግ ያለባችሁ ማንኛውም ነገር ማለት ነው። እምነት ደግሞ በእምነት ምንም ነገር መደራደር ስለማይቻል ለእምነቱ ጉዳይ ግን በሰው ባይሆን የተሻለ ነው ማለት ነው። ገባችሁ? ለሰው ብላችሁ እምነታችሁን አትቀይሩ፣ የተወሰኑ ስላሉ ማለት ነው። እራሳችሁ ግን አምናችሁበት ይሄ እምነት ለእኔ ይሆነኛል ብላችሁ ከሙስሊም ወደ ክርስቲያን ከክርስቲያንም ወደ ሙስሊም ስትመጡ ትክክለኛ እራሳችሁ ልባችሁ መወሰን አለበት። በሰው ውሳኔ መሆን የለበትም። ነገ የምትጠየቁበት እናንተ ብቻ ስለሆናችሁ ማለት ነው። ይሄ ለሰው ብላችሁ ለምትሰልሙት ነው። ግን ራሳችሁ ደግሞ አምናችሁበት ራሳችሁ ወስናችሁ ስትመጡ በሰዎች ዘንድ ችችት ይፈጠራል። ወይ ለሰው ብለሽ ነው ምናምን የሚሉ ነገሮች አሉ ማለት ነው። እና አሁን በዚህ የተነሳ አንድ እህቴ ስደት ካስተዋወቀኝ ከስደት ካገኘኋት ከብዙ ጓደኞቼ ስደት ላይ ብዙ ጓደኞቼን አግኝቻለሁ። ከብዙም ተዋውቅ ያለው ስደት ከሰጠኝ ስጦታዎች ደግሞ መካከል አንዷ እንደ እናት ማያት፣ እንደ እህት ማያት፣ እንደ ጓደኛም የማያት አንድ ጓደኛ አለችኝና እሷም በቅርቡ ወደ እስልምና መጥታለች ማለት ነው። እስቲ እሷ ደግሞ እንዴት መጣች? ማን ገፋፋት? ምን አነሳሳት? በምን ምክንያት ልትቀይር ቻለች? የሚለው በእሷ አንደበት እንሰማለን ማለት ነው። አሁን እስቲ እደውልላታለሁ ካልተኛች፣ ሰዓትም ሄዷል በእርግጥ እና እስቲ ልደውልላትና የምትለውን እንሰማለን ማለት ነው። የት ነው ቁጥሯ ደግሞ? ወአለይኩም ሰላም ወረህመቱላህ ወበረካቱ። የት ነበር record የምታደርጊ? ወደ እኔ ነው?
ለፍሩቲ ነበረ። የአንሻን ልጅ ይዞ የሚሄድ ሰው ልጅ አነጋግራ ነበረና አሁን አንሻ ደውላልኝ ከዛ የሆነች ልጅ የጠየኳት ልጅ ነገ የሆነ ወረቀት ይዤ የሚመጣው አለ ሄጄ መጣሁ ስትለኝ ነው። ነገ ይዘው ወረቀቱን ትምጣው ወደ ለሌላ ቀን ይቅጠሯት ሰምቼ ከእሷ አጣርቼ ደግሞ ከእነሱ አወራለሁ ስትል በቃ ነው አሁን እኔ ፕሮግራም አለኝ ብዬ ዝግት አድርጌ ለፍሩቲ record ሳደርግ አንቺ ደወልሽ ማለት ነው።
Okay፣ እኔ ቪዲዮ ላይ ነኝ። ለማንኛውም
Okay፣ እሺ፣ ችግር የለውም ያለው።
እሺ፣ ዛሬ ያው እጠይቅሽ ያልኩሽ ነገሮች አሉና ፍቃደኛ ነሽ በማንኛውም ጥያቄ ላይ ማለት ነው?
ያው እንግዲህ የምጠየቀው ነገር የምችለው ነገር እና የምመልሰው ነገር ከሆነ ችግር የለውም፣ ፈቃደኛ ነኝ።
Okay፣ መጀመሪያ ያው ወደ እስልምና በመምጣትሽ ደስ ብሎኛል።
አልሐምዱሊላህ ረቢል ዓለሚን፣ እኔም ደስ ብሎኛል።
እና ግን አሁን ወደ እስልምና ስትመጪ በሰው ግፊት ነው ወይስ በራስሽ ፍቃድ ነው? ማን ገፋፋሽ? ወይስ ለማን ብለሽ ሰለምሽ? ወይስ በራስሽ ፍላጎት በራስሽ ተነሳሽነት ነው ወደ እስልምና ልትመጪ የቻልሽው ማለት ነው?
Okay፣ መርሀባ ብዬሻለሁ እህቴ። እኔ ወደ እስልምና የመጣሁት በራሴ ነው። የመጀመሪያው ውሳኔ በራሴ ነው። እስልምና ሃይማኖትን በጣም ከሚማርኩኝ ነገሮች ሁለት ነገሮች ይማርኩኝ ነበረ። እነሱን ተመልክቼ ከዛም በኋላ ደግሞ ትልቁን ሚና የተጫወተው ያው አሰሪ ክፍሌ አረቤ ነው። ወደዚህ ከመጣሁኝ በኋላ ስለ እስልምና ሃይማኖት እሱ አብራራልኝ። እኔም ደግሞ በመረዳት የነበረብኝን ነገር ስለሆነ ተረዳሁትና ወደ እስልምና ልገባ ቻልኩኝ። ማንም አልገፋፋኝም። በራሴ ጊዜ በራሴ ተነሳሽነት ማለት ነው።
Okay፣ የማረኩሽ ነገሮች ሁለት ነገር ማርኮኛል ብለሻል። ምን ምንድን ናቸው የማረኩሽ?
ወደ እስልምና ልመጣ ከኢትዮጵያ ጀምሮ በጣም ሲማርከኝ የነበረ አንደኛ በእስልምና አላህ አንድ ነው፣ አላህ አንድ ነው ብሎ እንደገናም ደግሞ ስለ ሴቶች ሂጃብ አለባበስ ነው የማረከኝ። ስለ ሴቶች ሂጃብ አለባበስ ነው። እስልምና ሃይማኖት ላይ በደንብ ሳየውና ስመለከተው የሚያጋሩት ነገር ሌላ የለም። አላህ አንድ በመሆኑ ለአላህ ይገዛሉ፣ ለአላህ አላህን ያመልካሉ። በዛ ነገር ላይ እኔ ተማርኬያለሁ ማለት ነው።
ማለት ስደት ከመጣሽ በኋላት ነው ወይስ ከሀገርም እያለሽ ነበረ? ስደትን ሳትመጪ ከሀገር እያለሽ ነበር ይሄንን የምትማረኪው?
ይሄ ነገር ኢትዮጵያ እያለውኝ ነው። ኢትዮጵያ እያለውኝ ነው ይሄ ነገር የተከሰተው በቀልቤ ላይ ያለውኝ ነው። አንደኛ የሴቶቹ አለባበስ፣ ሁለተኛ ደግሞ ሙስሊሞች ከሚጠቀሙት ነገር አላህ አንድ ነው የሚሉት ነገር በአላህ የሚያምኑት ነገር በጣም ይማርከኝ ነበረ። የሚያጋሩት ነገር የለም። እነሱ የሚያጋሩት ነገር ምንም የለም። አንድና አንድ የፈጠራቸውን ጌታ አላህን በማምለካቸው እኛ በክርስትና እምነት ላይ ለምንድን ነው እንደዚህ ውስብስብ የሆነ ነገር የምናመልከው የሚለው ነገር ለእኔ ግን ጥያቄ ነበረኝ። ስደት ስመጣ ደግሞ አረቡ ይሄኛውን ነገር ብትንትን አድርጎ ገለጠልኝ። ወደ እስልምና ለመግባት ወሰንኩኝ ማለት ነው።
ስደት ከመጣሽ በኋላ ነው የሰለምሽው?
አዎ፣ ስደት ከመጣሁኝ በኋላ ነው። አምና ረመዳን 2 ወር ሲቀር ነው የሰለምኩት ማለት ነው።
Okay፣ ማለት ያው ስትመጪ በኮንትራት ነው የመጣሽው እና እዛው የጠፋሽበት አረብ ቤት ያው እንዳልሆነ እኔ አውቃለሁ። ግን ያው ተመልካች ደግሞ ስለማያውቅ ያው ከኢትዮጵያ እንደመጣሽ ኮንትራት ቤት እያለሽ ነው ወይስ ከወጣሽ በኋላ ነው የሰለምሽው?
እኔ አሰሬ ውስጥ አሰሬ ቤት ነው ልሰልምና ሻሃዳ ለመያዝ የወሰንኩት የነበረው። አጋጣሚ ሆኜ ኢትዮጵያ እረፍት ገብቼ ነበረ። እረፍት ገብቼ ቤተሰብን ስጠይቅ ቤተሰብ ብዙ ተጽዕኖ አደረሰብኝ። ፈቃደኛ ሊሆኑ አልቻሉም። በዛን የተነሳ ተመልሼ ወደዚህ ሀገር መጣሁና እንደገና ደግሞ ድጋሜ ከመጣሁኝ በኋላም ያው ቤተሰብ ፍቃድ ከሰጡኝ ብዬ፣ እሺ ካሉኝ ከፈቀዱልኝ ብዬ ትንሽ በእርግጥ ዘገየውኝ ማለት ነው። እኔ እስልምና ለመግባት ከወሰንኩኝ 4 አመት።
ቆይ ላስቁምሽና አሁን ቤተሰብ ጫና ቤተሰብ ጫና ፈጠረብኝ ስትይ እዚህ ሀገር እንደመጣሽ ልብሽን ግን ይጓጓል፣ አንቺ ግን አልሆንሽም ነበረ።
ውሳኔ እዋ እኔ ያንን እስልምና ላይ ነው በቃ ሀዲስ ላይ ቁርአን ላይ ነበረ ቀልቤ ያለው። ቁርአን ሲከፈት በጣም ነው ደስ የሚለኝ። ሀዲስን እኔ ራሴ አዳምጠው ነበረ የኡስታዝ ኑር ሀዲስ፣ እሱን ከኢትዮጵያ ጀምሬ አየዋለሁ ቴሌቪዥን ላይ።
ኡስታዝ ማን?
በጣም ነው የማዳምጠው።
ኡስታዝ ማን ነበር ያልሽው?
ኡስታዝ ኑር ነው የሚባለው አይደለ? እኔ እስቲ ጥሪልኝ ኡስታዝ ባለ ሀዲሱን ማለት ነው።
ያሲን ኑሩ ነው።
ያስን ኑር፣ ያስን ኑር፣ እሱን በጣም ነበረ ማዳምጠው ማለት ነው።
Okay። እና እዚህ ሀገር መጣሽ፣ ተመልሰሽ ደግሞ ያው ቤተሰብ ልናስፈቅድ ብለሽ ተመልሰሽ ወደ ሀገር እንደገባሽ ነው።
አዎ፣ ቤተሰብ ግን መስለም እንደሌለብኝ፣ እስልምና ሃይማኖት ትክክለኛ እንዳልሆነና እስልምና ሃይማኖት ከተቀበልኩኝም ደግሞ ከእነሱ እንደማልደባለቅ ነበረ ተጽዕኖ ያደረሱብኝ። እኔ ግን በኋላ እዚህ ከመጣሁኝ በኋላ በደንብ ሳጣራው እስልምና ሃይማኖት ትክክለኛና ትክክለኛ መጀመሪያ የተፈጠርንበት መሆኑን ከተረዳሁኝ በኋላ ቤተሰብ ምንም አይነት ነገር ቢያምን ቢያመጣ እኔ እስልምናን መቀበል እንዳለብኝ ወሰንኩኝ ማለት ነው።
Okay እሺ። ቤተሰብ ምሳሌ አሁን እናንተ አካባቢ ላይ እስላሞች ይኖራሉ። አመለካከቱ እንዴት ነበረ? ማለት አሁን ቤተሰቡ ጫና ፈጠረብሽ አንቺ ላይ?
በእኛ አካባቢ
ያው በአካባቢ
አዎ አሉ፣ ግን በእኛ በብሔር ብሔረሰቦች ውስጥ እስልምና የተቀበለ ወይ ሙስሊም የሆነ ሰው እኔ አላቅም። ግን በአካባቢው ላይ ሌላ ዜጎች ከሌላ ሀገር የመጡት እንደዚህ እንደዚህ ብዙ ሰዎች አሉ። ግን እስልምና ሃይማኖትን በእኛ አካባቢ ላይ በጣም ምንም አይነት ተቀባይ እንደሌለ፣ ሞርተኛ እንደሆኑ፣ አሻጥረኛ እንደሆኑ፣ መጥፎ እንደሆኑ፣ ፈጣሪያቸውን እንደማያመልኩ፣ የሆነ ምድር ላይ የሆነ ነገር እንደሚያመልኩ ነገር አድርጎ ነው የሚመለከቱት። በጣም በመጥፎ እይታ ነው የሚመለከቱት እኛ ጋር ማለት ነው።
Okay።
ግን እኔ አሁን ስለተረዳሁኝ አላህ እውቀት ከጨመረልኝ ማስረዳትም እነሱን እሞክራለሁ። እኔ በተረዳሁት መልኩ ትክክለኛና እውነተኛ መጀመሪያ እኛ የሰው ልጅ የተፈጠረበት እስልምና ሃይማኖት መሆኑን ተረድቼ ወደ እስልምና ገባው ማለት ነው።
Okay እሺ። አሁን ያው እነሱ ፍቃደኛ እንዳልሆኑ ታውቂያለሽ። ከዛ በኋላ ግን በራስሽ ወስነሽ ወደ እስልምና ገብተሻል። ከዛስ እንግዲህ ከቤተሰብ ጫና አልመጣብሽም? ለምን ሆንሽ የሚል ከጓደኛ ሊሆን ይችላል፣ ከቤተሰብ ሊሆን ይችላል። ምንም ጫና አልመጣብሽም?
እስካሁን ድረስ ቤተሰብ ምንም አይነት ተጽዕኖ አላደረሰብኝም። ያሉኝንም ነገር የለም። እኔ ልክ እስልምናን እንደተቀበልኩኝ ያው አጋጣሚ ሆኖ በዚህ አጋጣሚ አንቺም ያው ታውቂያለሽ፣ ፌስቡክ ላይ፣ ቴሌግራም ላይ ሁሉ ቦታ መብሩክ መብሩክ የተባልኩትን ቪዲዮ እስልምና መቀበሌን ምናምን ለቅቄ እነሱ ምንም ያሉኝ ነገር የለም። አልሐምዱሊላህ ረቢል ዓለሚን። እኔ አሰላም አሌይኩም ስላቸው ያው አሰላም አሌይኩም ብሎ ሲቆይተዋሉ እንጂ ምንም አይነት ነገር እስካሁን ድረስ ያሉኝ ነገር የለም ማለት ነው።
Okay። በጓደኛስ ምሳሌ አሁን አብዛኛው ሴቶች ወደ እስልምና ሲመጡ ለወንድ ብለሽ ነው እንደዚህ ነው የሚባል ነገሮች አሉ እና በዚህ አንቺ የደረሰብሽ ነገር አለ በሰው ከቤተሰብ ውጪ ማለት ነው?
እኔ ወደ እስልምና እንደመጣሁኝ ወላሂ አለኩላ ሀጃ አልሐምዱሊላህ ረቢል ዓለሚን አንድ በሙስሊም ወንድሜ የተነሳ ነው። ከክርስቲያን ጓደኞች ነበሩኝ፣ ሁለት ናቸው።
እነሱን ቀስቀስ አድርጎ የዚቻ ደርሶብኛል። ወደ እስልምና በመግባቴ ብዙ ነገር ዝቅ ከፍ አድርጎ አንቋሽሾም ሰድቦኛል፣ አንቋሾም ተናግሮኛል። እኔ ግን አልሐምዱሊላህ ረቢል ዓለሚን እነሱ ራሳቸው በራሳቸው ተማምኖ ስላልመጡ ሊያሰድበኝ የቻለው የአኬራ ወንድሜ ስለሆነ አላህ እሱን ወደ ቀልቡ ይመልስ ብዬ እነሱም ደግሞ በምንም አይነት ነገር እንደማያስፈራሩኝና እንደማልፈራቸው አላህ ከኔ ጋር እንደሆነ አይደለም እነሱን ቤተሰብንም እኔ አልፈራም፣ አላህ ከኔ ጋር ነው፣ አንድ አላህን ይዣለሁ ብዬ በዚህ መልኩ ተውኳቸው ማለት ነው። ብዙ ዚቻ ደርሶብኛል በጎደኛ ማለት ነው።
Okay እሺ፣ አሁን ምሳሌ ምን ትያለሽ? እንደዚህ ለሰው ብለው የሚሰልሙ አሉ። ያው እንደምናውቀው አብዛኛው የተወሰኑ ሴቶች እምነቱን ሳያምኑበት ለሰው ብለው ግን ወደ እስልምና የሚመጡ ወይም ደግሞ ከእስልምና ወደ ክርስትና የሚሄዱ ለሰው ብለው አሉ። እዚህ ላይ ምን ትያቸዋለሽ እስቲ በአንቺ ተሞክሮ ማለት ነው?
እኔ ግን እንደዚህ የሚመጡት እኔንም እንደዛ መስሏቸው ነው። ጓደኞቼ ልጁ በተናገረ መልኩ እንደዛ መስሏቸው ነው እኔ ላይንም ዚቻውና ፉከራው የደረሰው። ለሰው ብዬ የሰለምኩ መስሏቸዋል። በምሳሌ እንደመጡት እንዲያመጣጣቸው። እኔ ግን ልመክራቸውና ልናገር የምችለው አንድ እህትም ሆነ ወንድም ወደ እስልምና ሲመጣ እስልምና ምን እንደሆነ፣ ለምን እንደሚሰልም፣ እንደገና ደግሞ እስልምናን የሚቀበለው ሰው በራሱና በራሱ ብቻ ተረድቶ መቀበል አለበት ማለት ነው። በሰው ግፊት መሆን የለበትም። ለምን እስልምና ገብተሽ የምትወጪው ነገር ሳይሆን ገብተሽ በእስልምና ላይ ዲኑን በደንብ አድርገሽ አጣርተሽ ጠንክረሽ በርታ ብለሽ ወደፊት የምትቀጥዩ ነገር ነው። ለምን ብትይ መጀመሪያ እኛ አንድ ብለን የተፈጠርንበት በእስልምና ሃይማኖት ስለሆነ ከዛ በኋላ አስፈላጊ ያልሆነ አላህ ወደ ያልፈቀደልን መንገድ ላይ ስለሆነ የሄድኑ ከዛ በኋላ ደግሞ ሻሃዳ ከያዝን በኋላ ወደዛኛው ሃይማኖት መመለስ ነፍሳችን ለፍርድ ማቅረብ ነው ማለት ነው።
Okay። አይ ማለት አሉ ምሳሌ አሁን በሴትና ወንድ ባነሳልሽ ወንዱ ሙስሊም ከሆነ ወይም ወንዱ ክርስቲያን ከሆነ ሴቶች አብዛኛው እምነታቸውን የመቀየር እንትናቸው ማለት ጥንካሬያቸው ብዙም አይደለም። ከወደዱት ይቀይራሉ ማለት ነው። አንደኛ እሱ ቀይሮ ሲያገባ እሷን እምነቷን አስቀይሮ ሲያገባ እሱ ሀጀር ያገኛል። ነገር ግን እሷ ልቧ ካላመነችበት ያንን እምነት ምን እንደሆነ ካላወቀችው በሰዎች መሀል ደግሞ ያው ሴጣን አለና አንድ ቀን ቢጣሉ እሷ እምነቱንም እሱንም ልትለቀው ነው ማለት ነው አይደል?
ይዋ ለምሳሌ እስልምና ላይ ሲመጡ ወንድ ልጅም ለሚስቱ ብሎ ከሆነ ወደ እስልምና ላይ የሚመጣው መጀመሪያ እስልምናን በደንብ አድርጎ ማጣራት አለበት፣ ማወቅ አለበት ማለት ነው። ለምን እስልምና ላይ ሲገባ እስልምና ላይ የሚገባው ለራሱ ነፍስያውን አላህ ሱብሃነሁ ወተዓላ እሱን እንደፈጠረ ለአላህ መገዛት አለበት ማለት ነው። አሁን ለምሳሌ ለወንድ ብለህ ከገባች አንድ ሴት ልጅ ከሱ ጋር ነው እንጂ contact የተደረገችው ለአላህ ሱብሃነሁ ወተዓላ የመታዘዝ ባህሪዋ አነስተኛ ነው ማለት ነው። እሱም ደግሞ እንደዛው ሴቷን ብሎ ከመጣ ለአላህ ሱብሃነሁ ወተዓላ መታዘዝ፣ አላህ ባዘዘው ነገር ላይ መታዘዝ፣ አላህ በከለከለው ነገር ላይ የመከልከል ሁኔታቸው ይለያል። ስለዚህ ለሰው ብሎ ሳይሆኑ እነሱን ራሳቸውን አላህ ሱብሃነሁ ወተዓላ እንደፈጠራቸውና ካለ በቀር ሌላ ጌታ ማምለክ እንደማይችሉ ለአላህ ተገዝቶ ማምለክ አለባቸው። ለሰው ብሎ ሳይሆን ሰዎቹ እስልምናን ሲቀበሉ ለራሳቸው ነፍስያቸው ለነፍስያቸው አላህ ነፍስያቸውን እንደፈጠራቸው ተረድቶ ወደ አላህ መንገድ ላይ ቢመጡ እውነትና ትክክለኛ መንገድ መሆኑን ተረድቶ ቢመጡ ጥሩ ነው ብዬ አሳስባለሁ ማለት ነው።
Okay። እና እንግዲህ በጣም አሪፍ ነው። ያው በሰው ግፊት እንዳልሆነ ነው የተናገርሽው። እኔ አውቃለሁ በእርግጥ፣ ነገር ግን ያው ተመልካች ደግሞ እንዲብራራ ስለሚፈልጉ ነው። እና ይሄንን አክል አብራርተሻል። በጣም እናመሰግናለን። ደስ የሚል ቆይታ ነበረን። እናም ደግሞ ለሰጠሽውም ደግሞ ሀሳብ አስተያየቶች በጣም አሪፍ ናቸው። ግን እኔም የምጨምረው ምንድን ነው፣ ለሰው ብለን ማናችንም ቢሆን ለሰው ብለን እምነት መቀየር የለብንም። ሙስሊሙም ወደ ክርስቲያን፣ ክርስቲያኑም ወደ ሙስሊም ለሰው ብሎ መቀየር የለበትም። መጀመሪያ ልቡ ማሳመን አለበት። ይሄ እምነት ለእኔ ይሆነኛል ወይ? ምክንያቱም ማናችንም የምንጠየቀው በእኛ በራሳችን እንጂ በሰው በዛ ሰው አይደለም። ወይም የዛ ሰው ኃጢአት ለእኛ አይሆንም፣ የእኛ ኃጢአት ደግሞ ለዛ ሰው አይሆንም ማለት ነው። እና የምንጠየቅበት በራሳችን ስለሆነ የሚሆነንን የሚያዋጣንን ለአኼራ የሚሆነንን ይሄ እምነት ይሆነኛል ብሎ ካመነበት ያ ሰው እራሱ ብቻ ወስኖ መግባት አለበት። በማንም ግፊት መሆን የለበትም ብዬ ነው እኔ የማስተላልፈው ማለት ነው። እና የምትጨምሪው ነገር ካለ እስቲ ጨምሪ ማለት ነው።
ለነበረን ቆይታ እኔ ከልብ አመሰግናለሁ አንቺን ማለት ነው። ያው በእርግጥ ዛሬ ይህንን ፕሮግራም እንደምታቀርቢ ባላቅም እኔ ደግሞ ግፊት ውስጥ ለምሳሌ አበርትተሽኛል። ዲን እስልምና ላይ ስመጣ ብዙ ነገሮችን እንድጠነክር እንድበረታ አንድ ምሳሌም አንቺ ለእኔ ስለሆንሽልኝም እንደገናም ደግሞ እስካሁን ድረስም ባለኑ ነገር በሰላት ዙሪያ ላይ በተለያዩ ነገሮች ላይ በሚደርስብኝ ተጽዕኖ አይዞሽ በርችኝ እያልሽ ስለነበርሽ አንቺንም ደግሞ ከልብ ላመሰግን ወዳለሁ። እስልምናን ስትቀበሉ ግን እህት ወንድሞቼ፣ አሁንም ደግሜ ደጋግሜ የምነግረው ለራሳችሁ ለነፍሳችሁ ዋጋ መክፈል፣ ነፍሳችሁን ከጀሃነም ለማውጣት እስልምናን እንደምትቀበሉ መረዳት አለባችሁ። አንድ ሰው እኔ ለእሷ ብዬ እስልምናን ከተቀበልኩኝ እሷን እየተከተልኩኝ እንዳለውኝ እስልምና ላይ ያለውን ምስጢሮችንና እስልምና ላይ ያለውን ስነ ምግባሮችን እንደማልተገብር እርግጠኛ ይሆንላችኋል ብዬ አስባለሁ ማለት ነው። ራሳችሁ ግን ተረድታችሁ ትንሽዬም ቢሆን ተረድታችሁ እየተረዳችሁ ትሄዳላችሁ ወደፊት ማለት ነው። ቁርአኑ ምንድን ነው የሚለው፣ ሀዲሱ ምንድን ነው የሚለው ብላችሁ በትንሹ check አድርጋችሁ ወደ እስልምና ሃይማኖት ብትገቡ ይሻላል። እስልምና ሃይማኖት ላይ ስትመጡ ማለት ነው። እድሉን ስለሰጠሽኝና እስካሁን ድረስ ለነበረን ቆይታ እህታችን አመሰግናለሁ። አላህ ጀዛሽን ይክፈልሽ። አይዞሽ በርቺ ነው የምልሽ።
Okay፣ እዚህ ላይ ግን አሁን እሺ ያው ወደ እስልምና መተሻል አሁን አንድ አመትም ሆኖኛል እያልሽ ነው እና እንዴት አየሽው? ምንስ ተማርሽበት? ምን አወቅሽ?
እስልምና ላይ ከመጣሁኝ በኋላ ብዙ ነገር ተምሬያለሁ። እስልምና ላይ መምጣት ማለት በሰፊ ጎዳና መሄድ አይደለም። እስልምና ላይ ማለት መምጣት ማለት ብዙ ነገሮችን ነፍስያን ሰትረክ መራመድ ነው ማለት ነው። እኔ በራሴ በኩል ብዙ ነገሮችን ተምሬያለሁ። እስልምና ላይ ከመጣሁኝ በኋላ እንዴት ብዬ ልንገርሽ፣ ብዙ ነገር ተምሬያለሁ ማለት ነው። እነዛን ብዙ ነገሮችን በሂደት እያንዳንዱን እየዘረዘርን እየተወያየን መሄድ እንችላለን። ለዛሬ በጥቂቱ በጣም አድርጌ የተረዳሁት ነፍሴን እኔ ራሴ ነፍሴ እስካሁን ድረስ ኃላፊ ሳይኖራት ወይንም ራሷን ነፍሴ ዝም ብዬ እንዳለውኝ እኔ ራሴ ዝም ብዬ እንዳለውኝ ነበረ ራሴን የተረዳሁት ማለት ነው። ወደ ያለ መንገድ ላይ ስመጣ ስሰግድ ዱዓ ሳደርግ አላህ ከኔ ጋር እንዳለ ከማንኛውም አይነት ነገር አላህ እንደሚያግዘኝና እንደሚረዳኝ የትላንትናው መንገድ ለእኔ ትክክል እንዳልነበረ ነው የተረዳሁት። እስልምና ላይ ከመጣሁኝ አልሐምዱሊላህ ረቢል ዓለሚን ወላሂ ብዙ ነገሮችን ተምሬያለሁ። መልካም ስራ ከሚሰሩ ሰዎች ጋራ ለመጓዝም ችያለሁ። ብዙ ነገሮችን ተምሬያለሁ። አልሐምዱሊላህ ረቢል ዓለሚን ከዚህ የበለጠ መስራት እችላለሁ ብዬ ተስፋ አደርጋለሁ።
አብሽሪ እንግዲህ ያው ሁሉንም ነገር አንቺ ተስፋ ካለሽ ሁሉንም ነገር ይሳካል። አብሽሪ፣ ሁሉም ነገር ደግሞ ችትችቱንም ይሁን ምኑንም ችግር የለውም ማለት ነው። ተወከላላ ብለሽ መሄድ ነው። ለማንኛውም ነገር ይደርሳል። በብዙዎች ዘንድ ስለሚደርስ ይሄ ነገር ነው እኔም ደግሞ ትምህርት ይሆናል ብዬ ያቀረብኩት። ምክንያቱም አብዛኞች ችትችት ሲፈጠርባቸው እንደገና የሚመለሱ አሉ ማለት ነው። ይሄ ማለት በሁለቱም ሃይማኖት መውጣት ነው። ምክንያቱም ወደዚህም ወደዛም በሁለቱም የሉም ተንሳፈው ያሉ ማለት ነው። ሲመቻቸው ወደዛኛው እምነት፣ ሲመቻቸው ወደዛኛው እምነት የሚሄዱ በሁለቱም ወጥተዋል። ምክንያቱም ወይ በዛኛው እምነት ሆነው እዛ ላይ ጠንካራ መሆን አለባቸው፣ ወይ ወደ እስልምና ሲመጡ ደግሞ እስልምናው ላይ ጠንካራ መሆን አለባቸው። ነገር ግን ወደዛም ሲሄዱ የሆነ ትችት ሲሰሙ ጥንካሬ ያጡና ይመለሳሉ። ከዚህ ደግሞ የሆነ ነገር ሲፈጠርባቸው አሁንም ጥንካሬ ያጡና በቃ እንደዚህ ተንሳፎ የሚኖሩ ብዙዎች አሉ ማለት ነው። ያለ አላማ ያለ እቅድ የሚጓዙ ብዙ እህቶች አሉ። ማለት የሰውን እንትን እየተከተሉ ለማለት ነው። ሰው ሲሰድበኝም ይሁን ሲያንቋሽሸኝ እኔ ደግሞ ትዕግስተኛ ሆኜ አንድ ፈጣሪን ብዬ እስካልያዝኩ ድረስ በሰው የምመራ ከሆነ ያንን ሰው እያመለኩ ነው ማለት ነው። ስለዚህ እንደዚህ አይነቱ ነገሮች ያው
ይዋ በዚህ አጋጣሚ አሁን እንደነገርኩሽ ያው እኔ እስልምና ለመቀበል ወይንም ከወሰንኩኝም ልቤ ከተወሳወሰ ወደ እስልምና ካደለውኝ 4 አመት ሆኖኛል። 4 አመት ውስጥ እኔ ማንኛው ላይ እንደሆንኩኝ እኔን ራሴን አላውቅም ነበረ ማለት ነው። ክርስቲያን ነኝ ብዬ ክርስትና እምነቱ ላይ አይደለሁም፣ ለቅቄያለሁ። ግን ሻሃዳ አልያዝኩም፣ እዚህኛው ላይ እስልምና ላይ አልገባውም ማለት ነው። ይሄ የሆነው ምንድን ነው? ለሰው በመፍራት ነው ማለት ነው። ቤተሰብ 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 እኮ አላህ ሱብሃነሁ ወተዓላ እሱ ነው ለእነሱ እኔን የፈጠረኝ ማለት ነው። ሀታ እነሱን ራሳቸውን የፈጠረ እሱ ነው ማለት ነው። ግን መፍራት ያለብኝን ትቼ መፍራት የለብኝን እየፈራውኝ በፊት ሳልረዳ የቆየሁት ጊዜ ሳይሆን ከተረዳሁት በኋላ 4 አመት የዘገየሁት ለእኔ ግን አሁን ይሰማኛል ማለት ነው። በጣም ይሰማኛል ማለት ነው። እስካሁን ድረስ ስንት እውቀት በጨበጥኩኝ፣ እስካሁን ድረስም ደግሞ ለስንቶቹ ምሳሌ በሆንኩኝ ማለት ወዳሉና እንግዲህ ያው ይህንን ይመስላል ማለት ነው። ዛሬም ነገም።
እሺ፣ አሁን አንቺ እንደዚህ ተረድተሻል፣ ግን አንቺ አካባቢ ባሉት ለእስልምና ጥሩ አመለካከት እንደሌላቸው ነው። ግን አንቺስ ምን ታስቢያለሽ? አሁን ከገባሽ በኋላ ማለት እምነቱ እንዳይጠላ፣ ማንኛውም እምነት ክብር አለው። አባቱ እኔ ይሆነኛል ብሎ እስካመለከ ድረስ ማንንም መከባበር ግድ ነው ማለት ነው። ስለዚህ በእስልምና ላይ ያላቸውን ጥላቻ እንዴት ብለሽ ያኔ ለማስረዳት ትችያለሽ ከእንግዲህ፣ ወይስ አንቺም ዝም ብለሽ ነው የራስሽን ብቻ ይዘሽ ትራመጃለሽ ወደ ሀገርም ስትገቢ ማለት ነው?
ኢንሻአላህ በዚሁ አጋጣሚ እኔ ያው እንደውም ወደ እስልምና ስመጣ ቤተሰብ ያለኝ ልጆች ያሉኝ ልጆቼንም እንኳን አስረድቼ ወደ እስልምና አመጣለሁ የምለው ትልቁ ዱዓዬ ነው። አካባቢ ላይ ሰፈሬ ላይንም ስለ እስልምና ለመናገር አላህ ሱብሃነሁ ወተዓላ እሱ ካገዘኝ ቁርአንም ተምሬ እኔ የቻልኩትን ያህል፣ መቼም እውቀት የለኝም፣ የቻልኩትን ያህል ለማስረዳት ጥረት አደርጋለሁ ማለት ነው። በእርግጠኝነት ከዚህ ከገባሁኝ ያው በራሴ ንብረት ላይ በራሴ ቤት ላይ ትንሽዬ መስጊድ እንደ ቤት ነገር ሰርቼ ከሩቅ ያሉትን እህት ወንድሞቼን እየጋበዝኩኝ አካባቢው ከምኑ የተነሳ እስልምናን መውደድ እንዳለበት፣ እስልምና ላይ ያለውን መሀባ፣ እስልምና ላይ ያለውን ግልጽነት፣ እስልምና ላይ ያለውን ፍቅርና ሰላም ለማስረዳት እቅድ አለኝ ማለት ነው።
Okay። አዎ፣ አንድ ሰው እኮ ግዴታ እስልምናውን ያዝ ብቻ ሳይሆን ያኛው የሚያመልከውን ያኛው ማክበር አለበት። አሁን እናንተ አካባቢ እንደምትይኝ ከሆነ ጥላቻ አለ ነው የምትይኝ። ማንኛውም እምነት ደግሞ መጠላላት ሳይሆን ኢትዮጵያ ሀገራችን የሁላችንም ትበቃለች፣ ለሙስሊሙም ለክርስቲያኑም። ስለዚህ አንደኛው ነገር ጥላቻን ማስወገድ ነው። ጥላቻ ከሌለ ሰው ይረዳዳል።
በነገራችን ላይ ጥላቻን በተመለከተ እውቀት ያስፈልጋል ብዬሻለሁ እህቴ። መጀመሪያ እኔ ሄጄ በምናገረው ጊዜ እኔ እውቀቱ አልነበረኝም። ራሴን አሁን በደንብ አድርጌ ስገናዘብ ያለ እውቀት ነበር የተናገርኩት። አሁን ግን ከዚህ ስገባ በእውቀት በጥበብ ለእስልምና እዛ አካባቢ ላይ ያለው ህብረተሰብ ፍቅር እንዲኖረው በሚያደርገው መልኩ እንደማስረዳት ተስፋ አደርጋለሁ ማለት ነው። ያኔ የራሴን ደስታ ብቻ ነበር የገለጽኩት። ምን ብለሽ እንደምትነግሪ ምንም እውቀት ስለሌለሽ ደስታሽን ብቻ ነው የምትገልጪ። አሁን ሃይማኖታችሁን በማልነካ መልኩ፣ ሃይማኖቴን በማይነኩ መልኩ በፍቅር ለማስረዳት ነው ጥረት ማደርገው ማለት ነው። ጠይቅ።
አዎ፣ መጀመሪያ የሰው ልጅ ከውስጡ ያለው ጥላቻ ሲያወጣ ነው ተከባብሮ ሁለቱም እኩል ተከባብሮ የሚኖረው ማለት ነው። ግን የአንዱን ተጠልቶ የአንዱን እንትን ሲል በጣም አስቸጋሪ ነው። አሁን ሀገራችንም ያለው ነገር ይሄ ነው። ማለት ሁሉም ተከባብሮ መኖር የሚችልባት ሀገር ነበረች። ነገር ግን በጥቂቶች ችግር ያው በጥቂቶች አስተሳሰብ የብዙሃኑ እንትን እያለ ነው ማለት ነው። ብቻ ያው ምንም አይደለም። ሀገራችንን እንግዲህ ለወደፊቱም ሰላሟን ያምጣልን ብለን ዱዓ ማድረግ ነው። እስቲ በዚህም አጋጣሚ ደግሞ ለሀገራችንም ትንሽ ዱዓ አርጊና እንሰናበታለን ማለት ነው።
ኢንሻአላህ ያ ረቢ። እኛ ሰዎች ሲጀመር መጀመሪያውንም እብኒ አደም እኛ አንድ ነን ማለት ነው። አላህ በፈቀደው መንገድ ያለመጓዛችን ነው የለያየን ማለት ነው። እስልምና ሃይማኖት ላይም ያላችሁ፣ ክርስትና ሃይማኖት ላይም ያላችሁ አላህ ሰላሙን ለሀገራችን ለኢትዮጵያ ያብዛልን ማለት ነው። ምንድነው እኛ ፍቅር ነው የሰው ልጅ የሚያሸንፈው ፍቅር ነው። እስልምና ደግሞ የሚሰብከው የሚናገረውን ፍቅር ነው ማለት ነው። ሰላም ነው ማለት ነው። ለምሳሌ እኔ ሀቁን ለመናገር ከሆነ እስልምና ግልጽ የሆነ እምነት ነው ማለት ነው። ምንም የተሸሸገ፣ ምንም የተደበቀ፣ ምንም የሚያለባብሰው ነገር ስለሌለ ወደ እስልምና ስለመጣሁኝ ሳይሆን ስለተረዳውኝ ማለት ነው። ስለዚህ አገራችንን ኢትዮጵያን አላህ ስብሐነ ወተዓላ ሰላም ያደርግልን። እኛንም ልጆቿን በስደት ያለነውን አላህ ስብሐነ ወተዓላ በሰላም ወደ ሀገራችን ያስገባን። በእኛ በሁለት እምነቶች መሀልም አላህ ስብሐነ ወተዓላ ሰላምን፣ ፍቅርን፣ መዋደድን፣ አንድነትን ይስጠን ማለት ነው። እንግዲህ ያው ከኔ ደግሞ አንቺ ጨርሺ ማለት ነው። እድሉን ስለሰጠሽኝ ሹክራን ማለት ነው።
እሺ ችግር የለም። በቃ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክበሪልኝ። አላህ ባለሽበት ሰላሙን፣ ጤናውን፣ አፍያውን ሁሉንም ያድልሽ እና አመሰግናለሁ። የእንቅልፍ ሰዓትሽም ተሻምቻለሁ ማለት ነው።
ችግር የለውም አብሽሪ፣ ምንም ችግር የለውም። ያው በዚህን ሰዓት ያው ፈጀር ሰላት ሳንሰግድ ስለምንተኛ በተለያዩ ነገሮች በሀዲስም ሆነ በቁርአን ራሳችንን busy አድርገን ያው ሰላትን ስለምንጠብቅ ምንም ችግር የለውም። አብሽሪ፣ አንቺም ደግሞ አይዞሽ፣ በርቺ፣ ጠንክሪ። ላለ ብዬ ወድሻለሁ። መልካም አዳር።
እሺ አንቺም አላህ ይውደድሽ ከኔ አብልጦ። ደህና ደሪልኝ። አመሰግናለሁ።
እሺ በቃ ቻው። እኔም ወድሻለሁ።
እሺ እና ውዶችዬ ይሄ ነበር ያለን እንግዲህ ያው ተሞክሯንም እሷም የደረሰባትንም ሁሉንም ነገር ነግራናለች። ነገር ግን እዚህ ጋር ማንም ሰው ወደ የፈለገውን ማምነት ይችላል ማለት ነው። በሰውም ፍላጎት አይደለም፣ በሰውም ግፊት አይደለም። የፈለገውን የማምለክ የመኖር መፍት አለው። ስለዚህ አንድ ሰው እምነት ቀየረ ብላችሁ እር የምትሉ ብዙዎች አላችሁ ማለት ነው። በተለይ ይሄ ማህበራዊ ሚዲያ ላይ ሲታይ በጣም ያስጠላል። የምትሳደቡ እንደዚህ የምትሉ አባቱ ይሆነኛል ብሎ ያመለከውን ማምለክ ይችላል ማለት ነው። እምነት ደግሞ የግል ነው እንጂ የጋራ አይደለም ማለት ነው። እሷ ካመነችበት እሱ ካመነበት ያ እምነት መፍቱ ነው መከተል። ግዴታ የእኛን እምነት አልተከተልሽም ማለት አይቻልም። ግዴታ እኔን ያመለኩትን አምልኪ ማለት አይቻልም። ምክንያቱም እዚህ ጋር ለነፍስያው ነው ሁሉም ሰው ማለት ነው። ሁሉም ሰው ለነፍሱ ነው። ነፍሱ ደግሞ የሚጠየቅበት ከአላህ ዘንድ ስለሆነ ከፈጣሪ ዘንድ ነው እሱ የሚጠየቅበት በእምነቱ ዙሪያ ማለት ነው። ማንም ሊከተል ማንም ሊያገባው አይችልም። እሱና ስራውን ብቻ ነው እምነቱ ስራውን ነው እዛ ጋር ማለት ምክንያቱም እኛ ሞት አለብን በመሀላችን ማለት ነው። ስለዚህ ይሆነናል ብለን ያመንበትን እናምልክ ማለት ነው። እምነታችን ለግላችን ብቻ ነው። አገራችን የጋራ ናት። በእምነት የምትባሉ በተለይ ጥሩ አይደለም። ማንም ሰው የፈለገውን የማምለክ የፈለገውን የማመን መብት አለው ማለት ነው። ስለዚህ አንድ ሴት ከእስልምና ወደ ክርስትና ስትሄድ እስላሞች ይተቿታል፣ ይሰድቧታል፣ ያንቋሽሿታል። ከክርስትና ወደ እስልምና ስትመጣም እንደዛው ክርስቲያኖች ያንቋሽሻሉ፣ ይሳደባሉ። ይሄ ነገር ጥሩ አይደለም ማለት ነው። እና ከቤተሰቡም አንጻር ሲታይ እንደዚህ ነው። ምክንያቱም ዛሬ ለአባት ብሎ ለእናት ብሎ እምነት በቃ የአባቴ ነውና የእናቴ ነውና እምነቴን አልቀይርም የሚሉት ነገር አለ። ይሄ የአባት የእናት ሳይሆን የግል ጉዳይ ነው። ምክንያቱም ምናልባት አባት እናቶች ተድሮ ሙስሊም ሆነው ነበረ። እነሱ ጊዜ ትምህርት አልነበረም፣ አረዳዳቸው የተለያየ ነበረ። ስለዚህ አንቺ አሁን ተረድተሽ አንብበሽ ክርስትና እምነት ነው የምመርጠው ካልሽ መፍትሽ ነው። ክርስትና ላይ ነበርሽ እንበል ደግሞ ክርስትና ላይ ሆነሽ ቤተሰቦችሽ ክርስቲያን ነበሩና እነሱ ክርስቲያን ስለሆኑ ብቻ ዛሬ ወደ እስልምና ካላነበብሽ፣ ካልተረዳሽ፣ ምንነቱን ካላወቅሽ አትምጪ። ነገር ግን ተረድተሽ ይሄ ነው የሚያዋጣው፣ ይሄ ነው ትክክለኛ እምነት ብለሽ ካመንሽበት ደግሞ መምጣት ትችያለሽ። የአባት እናትሽን አይገድብሽም። ምክንያቱም አባት እናትሽ ከአንቺ ጋር ቀብር አይገቡም። አንቺ ከእነሱ ጋር ቀብር አትገቢም። ሁሉም በራሱ ሀጃ ነው የሚገባው ማለት ነው። ስለዚህ እዚህ ጋር ሰውን አትቸቹ፣ ሰውን አትስደቡ። ማንም ሰው የፈለገውን እምነት መከተል አለበት የሚለውን ሀሳብ ነው የዛሬው ማለት ነው። ከእህታችንም ይሄን እንደዚህ ይሄን ያክል እንትን ብላለች እና ነግራናለች። በተለይ ሰለምቴዎች ላይ የሚደርሰውን ነው። ሁሉም ሰው ይማርበታል፣ ሁሉም ሰው ጋር ያለ ነገር ነው በሚል ነው ይሄንን ጥያቄ ያቀረብኩት ማለት ነው። እና ይሄ ይመስላል ውዶችዬ፣ ለዛሬ የነበረኝ ይሄ ይመስል ነበር። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የማቀርባቸው ቪዲዮዎችን እንዲደርሱት በአክብሮት እጠይቃለሁ ማለት ነው። ኢንሻአላህ በሌላ ጊዜ ደግሞ በአዲስ ሀሳብ በአዲስ ርዕስ እመለሳለሁ ብዬ ተስፋ አለኝ። እንዲሁም የቤት ባለቤት ምንድን ነው የሚባለው? ለቤቴ አዲስ የሆናችሁ በ like ጀምሮ ከዛ subscribe እያረጋችሁ፣ ነባሮች ደግሞ comment like እያረጋችሁ፣ ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡልኝ እመልሳለሁ ማለት ነው። ሰላማችሁ ይብዛልኝ። ሀገራችን ሰላም ትሁን። አንድነት፣ ፍቅርን፣ መቻቻልን ለኢትዮጵያ ሀገር የተመኘቻለሁ። ፍቅሯን ይምጣልን፣ ሰላሟን ያምጣልን። እኛም በስደት ያለነው ደግሞ ልጆቿ በቃችሁ ስደት ብሎ ወደ ሀገራችን የምንገባ ያድርገን። ሰራተኝነት ሳይሆን አሰሪ እንድንሆንም ምኞቴ ነው ማለት ነው። ሰላማችሁ ይብዛልኝ። አሰላም አሌይኩም ወረህመቱላሂ ወበረከቱ።